እዚህ ስለመጣሁ፣ እግዚአብሔር እችን እድል ስለሰጠኝ፣ እችን እድል እመኝ ነበረ። ሰው ሲመሰክር እግዚአብሔር ሆይ እችን እድል መች ነው የምሰጠኝ እያልኩ እመኝ ነበርና እግዚአብሔር ይህን አናሲሞስን church ስትመጡ በእምነት ነው። እኔ በእምነት ነው እዚህ መጣው። ነገር የሚሰራው በእምነትና በቃል ብቻ ነው። አሜን ብዬ ሄዳለሁ፣ እዛ ይሰራልኛል። አሜን ብዬ ሄዳለሁ፣ እዛ ይሰራልኛል። እባካችሁ በእምነት ነው። እኔ በእምነት ነው የምመጣው። የእግዚአብሔር ቃል ለመስማት ጓግቼ ነው የምመጣው። እግዚአብሔር በመጣ በራሱ ጊዜ ይመጣል፣ ግን ቃሉን እንሰማለን እኛ። አሜን ብዬ ሄዳለሁ፣ እዛ ይሰራልኛል። የሆነልኝ ነገር በጣም ትልቅ ነገር ነው። ይሄ በነገራችን ላይ የመጀመሪያው ምስክርነት ነው። ቀጣይ ትልቅ ምስክርነት አለኝ። እግዚአብሔር ቢቦን ቤተሰቡን ይህን church ከእሱ ጋር የሚያገለግሉትን ዘመናቸውን እግዚአብሔር ይባርክ፣ ልጆቻቸውን እግዚአብሔር ይባርክ፣ እሱንም እግዚአብሔር ይጠብቀው። በጣም ነው የምንወደው፣ በጣም ነው የምናከብረው። እውነት እሱን በጣም ነው የምወደው። እኔ በአጠገቤ ሲያልፍ እንኳን ሞገስ ይሰማኛል፣ አይደለም እዚህ መጥቼ። እውነቴን ነው የምላችሁ። እና ትናንትና የሆነልኝ ነገር እኔ ፎቶ ቤት አለኝ እና የእሱም ማለፍ እጠባበቃለሁ። እሱ ሲያልፍ የሆነ ነገሬን ይዞ የሚሄደው ችግሬን እግዚአብሔር የሾመው ትልቅ ባሪያ ነው። እግዚአብሔር ለእኛ ሰጥቶናል። እውነቴን ነው የምላችሁ ሰጥቶናል። በቃ እና እኔ ሙሉ ወንጌል አምላኪ ነኝ። ጎላ ሙሉ ወንጌል ነው የማመልከው። እላይም እያለ አውቀዋለሁ እና ቆሜ ነው እሱ ሲሰብክ የምሰማው፣ ቃሉን በክብር ነው የምሰማው እና ደስ ይለኛል። እና እግዚአብሔር እድሜ ዘመንን ይጨምርልህ፣ እግዚአብሔር ይባርክህ። ይሄ የመጀመሪያው ትልቅ ምስክርነት ነው። ቀጣይ ምስክርነት አለኝ። የነገረኝም የሰጠኝም ነገር አለ፣ ዛሬም የሰጠኝ ነገር አለ እና እሱን እግዚአብሔርና እሱ ይተዋወቃሉ። እና የሆነልኝ ነገር ምንድን ነው ብላችሁ፣ ትናንትና ወዲያ የዛሬ አርብ ዕለት ማታ አባቴ ደርቆ ነው የቀረው፣ ወንዶ ገነት ሀገር ማለት ነው። ከሐዋሳ 14 ኪሎ ሜትር ነው እና ቅዳሜ ጠዋት ተደወለ። ግራ ገባን። ምን ይዞ ምን ጨብጠው አጣን። ባለቤቴ ይቿትና እዚህ ጋር ቁጭ ብላለች እና ብሌን አልኳት። አቤት አለችኝ። እባክሽን አባቴ ደርቆ ቀርቷል፣ ምን ይሻላል? ግራ ገባኝ። የሚይዘው የሚጨብጠው ነገር ምንም የለም። ሁሉ ነገር ባዶ ነው። እግዚአብሔር ነው የሚያውቀው ሁሉን ነገር ባዶ በቃ። ጌታ አታዋርደኝ ትላለች እሷ፣ አታዋርደን ትላለች፣ ካውሾፓ ትላለች። ያው እኔ እንትን ማለት አልችልም እና እንደዛ ስትል ደጋግማ ስትል እኔም የእሷን ወስጄ ካውሾፓ እያልኩ ከቤት ወጣሁ። ማንን ፍለጋ? እሱን ፍለጋ። ጌታ ሆይ ከሞተም ቁርጤን አውቄ ሄዳለሁ፣ ከዳነም ቁርጤን አውቄ ሄዳለሁ ብዬ እሱን ፍለጋ ወጣሁ። ከዛም በኋላ ደምን ብለን ያለበት አገኘ ነው። እግዚአብሔር ያክብረው። ትከሻው ሰፊ ነው። ይህን ሁሉ ሕዝብ እንደው ኢትዮጵያን ምድርን ሁሉ የሚሸከም ትልቅ ሰው ነው። ትከሻን ያስፋልን በሉት እስቲ። ትከሻ ሰፊውን በቃ ትከሻ ሰፊውን ያንተ አሁንም አልናቀንም። ባገኘንበት እውነት ከትንሹ ጋር ትንሽ ከትልቁ ጋር ትልቅ የሚሆን የእግዚአብሔር ባሪያ ነው። እግዚአብሔር ይስጠውና አገኘሁት። ምን ሆናችኋል አለ። ምን ሆናችሁ ነው አለ። አይ ሰላም ነው። እኔ መናገር አቃተኝ፣ ሰውነቴ ተንቀጠቀጠ። ምክንያቱም ከዚህ እዛ እስክደርስ ድረስ ወደ 100 ምናምን ኪሎ ሜትር ነውና አልችልም መኪና ውስጥ የዛን ሰዓትም እያለቀስኩ ነበር። እና ባለቤቴ ነገረችው፣ አባቱ እንደዚህ እንደዚህ ታሟል ስትለው እኔ እዚህ ጋር ከሞቀ የተነሳ አባትህ ተፈውሷል አለኝ። አባትህ ድኗል ተፈውሷል አለኝ። ከዛ ለእናቴ ደወለላት። እናቴንም አገልግሏታል። የታመመች እህቴን ይዞ መጥቶ ነበር እና አገልግሏታል። እናቴንም አሜን እያለች ተቀበለች። አባቴ 1 ሰዓት ከምናምን ነቃ። ደስ አይልም? እግዚአብሔርን አክብሩልኝ። አባቴ ለእኛ ነው እንጂ የኖረው እኛ ለእሱ አልኖርንም። ብዙ ዋጋ ከፍሏል እኛን ለማሳደግ እና አጋጣሚ ጌታ ሆይ እባክህ ሳያልፍለት እንዳትገለው እያልኩኝ ብዙ ጊዜ ጸልይ ነበር። ትናንትና ግን አባቴ ዳነልኝ፣ ዳነልኝ። እና ይሄ የመጣው ከምንድን ነው ብትሉኝ አያታችን ጠንቋይ ቀላቢ ነበረች። እውነቱን ልንገራችሁ እና በዚህ መንገድ የተገለጠልን በቅርቡ ነው፣ እኛ ያወቅነውም በቅርቡ ነው። እና አያታችን ጠንቋይ ቀላቢ ነበረች። 12 ልጆች ነበራት። ከ12ቱ ስድስቱን ወስዳለች፣ እሷ ሞታለች። እና በዚህ ዙር አሁን ክረምት ወይ ሐምሌ 27 ላይ ወይ 28 ላይ ሰው ትወስዳለች። በየአመቱ በየአመቱ ሰው ትወስዳለች። ልንገራችሁ በቅርብ ጊዜ ነው እኛ የተገለጠልን። እሱንም father ን ጨቅጭቀነው ነው የነገረን፣ አልነግር ብሎ ማለት ነው። እና አባቴ በጌታ ነው። በእርግጥ ግን ሚስጥር ትደነግጣላችሁ ብዬ ነው የደበቅኩት ይለኛል። እና አጉል አሟሟት ነው። ስድስቱንም ልጆች ገሎ እሷን ሰባተኛ ወሰዳት የዛሬ አመት። እና መጨረሻ ላይ አሁን ይሄ ሶስት አንደኛው አጎቴ የመጨረሻ ታናሽ እስር ቤት ነው። ሶስቱን አሁን አስታማ ጨርሳ ሶስቱንም ልትወስድ ተዘጋጅታለች። የሚገርማችሁ ነገር እባካችሁ እባካችሁ ይሄ መንፈስ በጣም ከባድ መንፈስ ነው። በጣም አባቴን ያሳጣኝ ያለውን እግዚአብሔር ደርሶ አድኖኛል። እና ይሄን መንፈስ ለአንዴና ለመጨረሻ ጊዜ ዛሬ በቀለዋለሁ። እጄ ዛሬ በቀለዋለሁ። አይቀጥልም። ተባረክልኝ። እድሜ ዘላለም ይባርክልኝ። አመሰግንሃለሁ። እሺ።